ሰላም ተመልካቾች፣ ኃይሉ ዮሐንስ ነኝ ከኃይሉ ዮሐንስ Ministries። ይህ በየሳምንቱ እየተዘጋጀ የሚቀርብላችሁ አገልግሎታችን ነው። ሁል ጊዜ እንደማደርገው እንግዳ ይዤ እቀርባለሁ። ዛሬ ይዤ የምቀርበው እንግዳ ለኢቢኤስ ፕሮግራሜ እንግዳ ባይሆንም ከኔ ጋር ግን ስንገናኝ እንዲህ የመጀመሪያችን ነው። ወንድማችን ነባ በጣም የምወደው፣ በጣም የማከብረው የእግዚአብሔር ሰው ነው። ከአፉ የሚወጣው የጸጋ ቃል በጣም የሚያንጽ ነው። እውነት ለመናገር ለብዙዎች በረከት እንደሆነ ያው እንሰማለን። እናንተም ያው ስትሰሙ ትፈርዳላችሁ። ክብር ለእግዚአብሔር ይሁን። ወንድማችን ነባ፣ እንኳን ደህና መጣ ወደ አገልግሎታችን።
እንኳን ደህና ቆየኝ ኃይልሻ፣ ደስ ብሎኛል ስለመጣ።
ዛሬ ከአንተ ጋር በመቅረቤ በጣም ደስ ይለኛል።
እኔም እንደዛው።
ከአንተ ጋር ስቀርብ በኢቢኤስ ላይ ነው እንጂ የመጀመሪያው social media ላይ በተደጋጋሚ ተገናኝተናል። እኔ ሳልኖር ደግሞ በዚሁ በእኛ አገልግሎት ዙሪያ በተለያዩ አገልግሎቶች ከነ አብዲ ጋር ቀርበሃል። ስለዚህ እንግዳ አይደለህም ማለቴ ነው።
ትክክል።
Well, thank you so much። መጀመሪያ እውነት ልነግርህ የምፈልገው ነገር አንተ ጥሩ የእግዚአብሔር ሰው ነህ። መልእክት አለህ። ከአፍ የሚወጣው ቃል የሚያንጽ ነው። ለብዙዎች በረከት ነው። የሰማ ሁሉ ሲወድህና ሲያደንቅህ ነው የሰማሁትና እኔም ደግሞ በጣም ደስ ይለኛል። እኔም አድናቂ ነኝ ወንድሜ።
አመሰግናለሁ ኃይልሻ፣ እወድሃለሁ። እኔም ያንተ አድናቂ ነኝ።
አድናቂ ነኝ ከመቂ እንዳትል እንጂ it's okay. Alright. ዛሬ እንግዲህ እኔ ጠያቂ ነኝ ላንተ፣ እንግዳ የሆነ መጥተሃልና ወሳኝ የሆነ crucial የሆነ ጥያቄ ነው የምጠይቅህ። ከድነት አንጻር ነው ጥያቄ ላነሳ የምፈልገው። እንግዲህ እንደተለመደው ትንሽ እንድትታገሰኝ የምፈልገው ብዙ አወራለሁ እኔ አንዳንዴ ሰው እንግዳ አስቀምጬና በተቻለኝ መጠን ራሴን correct ለማድረግ እሞክራለሁ።
ችግር የለውም።
ብዙውን አንተ እንድትናገር ማለት ነው። ጣልቃ ገብቼ እኔም አንዳንድ ተጨማሪ ሀሳቦችን ባቀርብ እንደው እንድትታገሰኝ ብዬ ነው።
በደስታ።
Okay፣ እንደዛ ከሆነ በድነት ዙሪያ እንድናወራ ነው የፈለግኩት ነባዬ። ድነት ሰፊ ሀሳብ ነው። Broad topic ነው በጣም። ስለ መዳን፣ ክርስቲያናዊ መዳን ስናወራ ከምንድን ነው ምንድን ነው፣ ማን ያዳነን፣ እንዴት ዳንን የሚሉ ብዙ ጥያቄዎች አብሮ ይነሳሉ። ምናችንስ ነው የሚድነው የሚለው ነገር መነሳት አለበት። እንደምታውቀው የሆነ ሰው በተለይም ደግሞ church አካባቢ የሆነ ሰው አግኝተህ ጌታ ኢየሱስ ክርስቶስ ምንህ ነው ብለህ ብትጠይቀው አዳኜ ነው ይልሃል። ከምንድን ነው ያዳነህ የሚል ተከታይ ጥያቄ ብትጠይቀው፣ really ከምንድን ነው ያዳነህ እስቲ አንድ ነገር ንገረኝ ብትለው የሚመልስልህ ምላሽ የሰውየውን እውቀት ወይም ደግሞ መረዳቱን ጭምር ያሳይሃል ማለት ነው። ይህን ጥያቄ አንዲት ልጅ ድንገተኛ ጥያቄ ጠየኳት። ምንድን ነው ያልኳት? ጌታ ኢየሱስ ምን አደረገልሽ ብዬ ስጠይቃት የ church ልጅ ነች። አዳኜ ነው አለችኝ። ትክክለኛ ምላሽ ነው። ከምን አዳነሽ ብዬ ጠየኳት። አሁን አንድ ጥያቄ ብቻ፣ አንድ መልስ ብቻ ነው የምፈልገው። ከምን አዳነሽ አልኳት። ታማ ጡቷን ታማ ተፈውሳ ነበረ። I know፣ ክብር ለእግዚአብሔር ይሁን ስለ ጌታ ላደረገላት ነገር እና ጡቴን ፈውሶኛል እና ከዚያ አድኖኛል ብላ መለሰችልኝ። ጥሩ ነው መልሷ ለእኔ ከስጋ ተነስታ ነው የመለሰችልኝ። ካገኘችው ስጋዊ ማዳን ወይም ደግሞ ስጋዋ ላይ ጌታ የፈወሳትን ፈውስ ነው መጀመሪያ አድርጋ የነገረችኝ። አይ ጥሩ ነው ብዬ እግዚአብሔርን አመስግኜ ሄድኩ። ሌላ ምንም አላልኳትም። እኔ ብጠየቅ እኔም በስጋ የተደረገልኝ ብዙ ነገር አለ። ብዙ ጊዜ ከሞት አድኖናል። ብዙ ማውራት የምንችላቸው ነገሮች አሉ። Really ምን አደረገልህ ተብዬ ብጠየቅ ከዋናው ነገር ነው እንጂ የምጀምረው ዋና ካልሆነ ነገር አልጀምርም። ትልቁን አስቀምጬ እንደ ምርቃት ከኋላ እንደ በረከት የሚከተለኝን እሱን ከሱ ቀድሜ አልናገርም። ስለዚህ ነባዬ፣ መዳን ምንድን ነው ላንተ? አንተ ራስህን ጥያቄ ልጠይቅህ። ጌታ ኢየሱስ ምንህ ነው ላንተ?
አዳኝ።
አዳኝ ነው። ቆየኝ፣ አዳኝ ከምን አዳነህ?
በጣም ደስ ይላል። እሺ፣ እውነቱን ለመናገር ኃይልሻ፣ እኔም እንዳንተ የጠየኳቸው ሰዎች ነበሩ። መዳን ብለው የሚያስቡት ከምን ዳን ብላችሁ ነው የምታስቡት ወይም ደግሞ የምታምኑት? እግዚአብሔር ከምን አዳነን? ከዛ ይሄንን ኢየሱስ አዳኜ ነው የሚለውን እውቀት ይዞ ሰው ጻድቅ ነህ ሲባል ይፈራል። እንዴት ነው ቅዱስ ነህ ተቀድሰሃል ሲባል ይፈራል። ታዲያ እስካሁን ድረስ ይሄ ፍርሃት ካለብኝ የዳንኩት ከምንድን ነው?
ጻድቅ ነኝ ለማለት ፍርሃት ካለኝ ወይም ደግሞ ጸድቄያለሁ ብዬ ለመናገር ምፈራ ከሆነ ታዲያ የዳንኩት ከምንድን ነው? ምክንያቱም አንድ ሰው ዳነ ሲባል የዳነበትን መሰረታዊ የሆኑ ነገሮች ማወቅ ስላለበት። ስለዚህ እኔ ደግሞ በጣም ያየሁት ነገር ብዙ ብዙ ክርስቲያኖች ይሄ መሰረታዊ የሆነውን ነገር ወይ አላወቁትም ወይም ደግሞ በደንብ አልተማሩም። ከሁለት አንዱ ነው የሚሆነው። ስለዚህ በደንብ ካልተማሩ ለመማር ፈቃደኛ መሆን አለባቸው። ካላወቁም ደግሞ አላቅም ብለው ቁጭ ማለት አለባቸው። ምክንያቱም አለማወቅ ምንም አዎ፣ ለማወቅ ደግሞ እድል አለ።
ችግር የለውም።
ዛሬ ለማወቅ እድል አለ። ስለዚህ አንድ ሰው ድኛለሁ ካለ ከምን እንደዳነ ማወቅ አለበት።
ቀጣይ ጥያቄ።
አዎ፣ በመሰረቱ ይሄ ዳግም መወለድ እና ዳግም ተወልዶ ህይወት አገኘው ካለ አንድ ሰው ህይወት አልነበረውም ማለት ነው። ስለዚህ ዳግም ተወልጃለሁ ሲል፣ ድኛለሁ ሲል እነዚህ ነገሮች ምን ማለት ናቸው? መጽሐፍ ቅዱስ አዎ፣ መጽሐፍ ቅዱስ እነዚህን ምን ብሎ፣ ለምንድን ነው ዳናችሁ የሚለን?
ከሆነ ነገር ድኗል ማለት ነው።
በፊት ምን ነበርን? ታመን ነበር? ምን ሆነን ነበር? ሞተን ነበር? ህይወት አገኛችሁ ሲለን ያለ ህይወት ነበር? እየበላን፣ እየጠጣን፣ እየተንቀሳቀስን ነው። So ምንድን ነው ህይወት? ምንድን ነው መዳን? ምንድን ነው ዳግም ውልደትስ? እነዚህ ነገሮች መጠየቅና መጽሐፍ ቅዱሳችንን በደንብ ጠልቀን ማየት ተገቢ ይመስለኛል፣ ይህንን ለመረዳት።
Thank you። ጠይቄ ከተመለሰልኝ ምላሾች በተለያየ አጋጣሚ ማለት ነው፣ በ social media ም live broadcast ሳደርግ ጻፉልኝ እያልኩ ጠይቃለሁ። ከምን ዳናችሁ? ጌታ ኢየሱስ አዳኜ ነው፣ አድኖኛል የምትሉ ብዬ ስጠይቅ ሁሉም ሰው almost ክርስቲያን የተባለ ሁሉ ጌታ ኢየሱስ አዳኜ ነው የማይል የለም። ክርስቲያን ከተባለ okay፣ አዳኛችሁ ከሆነ ከምን አዳናችሁ? ከሆነ ነገር ሳያድናችሁ አዳኝ የሚባል ነገር የለም። እስቲ ጻፉልኝ ከምን ከምን ዳናችሁ ብዬ ስጠይቅ ካገኘኋቸው መልሶች በብዛት ያገኘሁት ከሲኦል አዳነኝ። ትክክል ነው፣ ከሲኦል አድኖናል።
አዎ።
ግን ኢየሱስ ክርስቶስ የመጣው ሰዎችን ቀጥታ ከሲኦል ለማዳን ይሄንን mind ውስጥ ይዞ ነው የመጣው። ሲኦልን cause ያደረገ አንድ አደገኛ ነገር ስላለ እንጂ ከዘላለም ሞት አዳነኝ የሚልም አለ። መልሱ ትክክል ነው። ምላሽ የተሰጠበት format ግን በዛ መልኩ አይደለም የጠየቅኩት። Specifically መጽሐፍ ቅዱስ ከዚህ አዳነን የሚለው ነገር አለና ሰው ከዚያ ነገር ሲድን ከ effect ኡ ደግሞ ይድናል። ምሳሌ ለመጠቀም ያህል infect የተደረገ viral disease ሊሆን ይችላል፣ ባክቴሪያ ሊሆን ይችላል፣ whatever infection። ለዛ infection manifestation ኑ ትኩሳት ሊሆን ይችላል፣ ራስ ምታት ሊሆን ይችላል። ትክክለኛ ሐኪም ራሱን ላመመው የራስ ምታት መድኃኒት ሰጥቶት አይሄድም። የብሉይ ኪዳን by the way ራስ ምታት ሰጥቶ መሸኘት ነበር ብሉይ ኪዳን፣ ጊዜያዊ cover ማድረግ። አዲስ ኪዳን ግን ለትኩሳቱ Exactly፣ ውጫዊ ያለውን እንዳውም አልነካውም።
Root cause ኡን ነው።
በራሱ ነገሮች ሲከስሙ አብሮ የሚከስም ስለሆነ ማለት ነው። አሁን ያልከሰመ ነገር ስላለ በህይወታችን አንዳንድ የሚታዩ ነገሮች አሉ ለጊዜው። ለምሳሌ አንዳንዴ እንታመማለን። ከዳንኩን ጌታ ከነጻ ካወጣኝ ለምንድን ነው የምታመመው? ከኃጢአት ጋር ተያይዞ የመጡ ነገሮች ናቸው እነዚህ ነገሮች ሁሉ ይላል ሰው። ግን እንመጣበታለን። እውነተኛ ሐኪም ከሆነ ያንን ችግር ያመጣው ነገር ምንድን ነው ብሎ ነው ደሙን ወስዶ culture አድርጎ ምን ብሎ፣ HIV ሊሆን ይችላል። HIV እንኳን ለካ ብዙ መድኃኒት የለውም። ሌላ ነገር ሊሆን ይችላል። ለዛ የሚሆን መድኃኒት ነው እንጂ የሚሰጠው ዘሎ ለራስ ምታቱ ወይም ለትኩሳቱ አይደለም የሚሰጠው። Root cause ኡ ለዛ viral disease ሊሆን ይችላል። እሱ ሲስተካከል የውጭው ቀስ በቀስ ይስተካከላል። ነገር ግን ከውጭ ከታየው ከጀመረ ግን ከራስ ምታቱ focus ኡ ሁሉ ትኩረቱ ሁሉ ትኩሳቱ ላይ ብቻ ከሆነ፣ ለዛ መድኃኒት መስጠት ላይ ከሆነ ለጊዜው ነው እንጂ ከውስጥ የተስተካከለ ነገር የለም። ስለዚህ በዚህ መሰረት እስቲ ንገረን እንግዲህ፣ አሁን እኛ መንፈሳዊ ነገር ነው የምናወራው።
አዎ፣ እንግዲህ የሁሉ ነገር መሰረት፣ የክፋት ሁሉ ምንጭ ኃጢአት ነው። ኃጢአት root ነው፣ የሁሉ ነገር ስር ነው። ከሱ ነው ሁሉም ነገር ያፈራው። ስለዚህ ኃጢአት በሰው ሁለንተና ላይ ሞትን አመጣ። በሰው ሁለንተና ስንል በመንፈስ፣ በነፍስና በስጋው ላይ ሞት የሚባለውን ነገር አመጣ።
ምን? ኃጢአት ማለት ኃጢአት ጸንሳ ምንም ወለደች?
ኃጢአት። ሞትን።
ሞትን። Okay።
ሞትን። ስለዚህ የመጀመሪያው በቃ መፍትሄ ማግኘት ያለበት ነገር ኃጢአት ነበር።
ስለዚህ ለሞት አይደለም ማለት ነው መፍትሄው መጀመሪያ።
ኃጢአት ወደ ሞት ስለሚወስድ ነው ሞትንም በዛ deal ያደረገው ኢየሱስ።
እንጂ ሞት ለሚባለው ቀጥታ ሞት ጋር ለሚሄደው ሞትን cause ያደረገው ጋር ነው ሄደው።
እሱ አይደለም case ኡ፣ ሞት አይደለም። አዎ፣ ሞት አይደለም case ኡ ኃጢአት ነው።
Wonderful.
ኃጢአት fix እስካልተደረገ ድረስ፣ ኃጢአት መፍትሄ እስካላገኘ ድረስ ከኃጢአት የሚወጣውን ነገር ሁሉ መፍትሄ ልናበጅ አንችልም። ቅድም እንዳልከው ነው። ራስ ምታት እያለን ውሃ እያደረግን እዚህ ሰው ብናቀዘቅዝ በሽታው እስካልታከመ ድረስ ይሄ ራስ ምታቱና ትኩሳቱ ሊጠፋ አይችልም። ተመልሶ ይመጣል፣ ተመልሶ ይመጣል። ወይ ደግሞ ራሱን በሌላ መልክ ይገልጣል። ህመሙ እየባሰ ሲሄድ አልበላም ይላል ሰው። ከዛ መነሳት አቃተኝ ይላል። እየባሰ ይሄዳል። ስለዚህ ለምን እኛ ትኩሳትና ራስ ምታትን ለማጥፋት እየታገልን ያለ ነው። የሰው ሁሉ ታሪክ ወይም ሃይማኖት ሁሉ ታሪኩ ይሄ ነው። ሃይማኖት ሁሉ እየሰራ ያለው ትኩሳት ለማጥፋት፣ ራስ ምታት ለማጥፋት ነው እንጂ ሞትን ምንድን ነው ኃጢአትን አጥፍቶ ጽድቅ የሚባለውን ነገር ለማምጣት የሰራ ወይም ለዚህ መንገድ ያሳየ ሃይማኖት የለም። ለፍተህም ራሱ ኃጢአት ይቅር ሊባል ይችላል፣ ላይባል ይችላል ነው። ዋስትና የለህም። ኢየሱስ ብቻ ነው የኃጢአትን ይቅርታ አምጥቻለሁ ያለው። ኃጢአትን ከነ ጽሕፈቱ ከነ ግጋቱ ደምስሼዋለሁ ያለው እሱ ብቻ ነው። Even ዮሐንስ ራሱ ሲመጣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለ።
እነሆ።
ኃጢአትን ምን የሚያደርግ? የሚያስወግድ። ስለዚህ ኃጢአትን የሚያስወግድ አልተገኘም ነበር።
ከዚያ በፊት
የለም፣ አልተገኘም። ከዛም በኋላ አልተገኘም። እሱ ብቻ ነው በቃ። ስለዚህ የትኛውም ሃይማኖት ኃጢአት ተወግዷል አይልም።
እንደምንም ብለህ ኃጢአት እንዲወገድልህ ጠንክረህ ስራ ነው።
አዎ፣ ትለፋለህ፣ ትጥራለህ። እስካሁን ድረስ እስካሁን ድረስ
ጾም ጸልይ፣ ለድሃ ስጥ። እነዚህ ሁሉ መልካም ናቸው፣ ግን
ናቸው፣ ግን ኃጢአትንም ማስወገድ አይችሉም።
ከተወገደልህ በኋላ የምታደርጋቸው ናቸው።
አዎ፣ ብዙ ጊዜ እኔ የምሰጠው ምሳሌ ምንድን ነው? ከወተት ቅቤ እናወጣለን እንጂ ከቅቤ ወተት አናወጣም። ስለዚህ አንድ ሰው ስለ ዳነ እነዚህ ነገሮች ያደርጋል እንጂ እነዚህን በማድረግ መዳንን ሊያመጣ አይችልም። ኃጢአቱ ስለተወገደ፣ ሕያው ስለሆነ፣ የእግዚአብሔር ሕይወት ወደ ውስጡ ስለተመለሰ በዚህ አይነት ባህሪ ሲመላለስ እናገኘዋለን እንጂ እነዚህን በማድረጉ መዳን የሚባለው ነገር፣ ኃጢአት መወገድ የሚባለው ነገር ሊያገኝ አይችልም ሰው።
Thank you so much። ይሄ ዋና ነገር ነው እየተናገርክ ያለው። ቃል በቃል ጥቅስ አለኝ እኔ። እርሱም ሕዝቡን ከኃጢአታቸው ያድናቸዋል። መልሴ ይሄ ነበር። ሕዝቡን ከኃጢአታቸው ያድናቸዋል። ከሲኦል ሊያድነን መጣ ወይ? አይደለም። ሲኦል እኮ እንትን ነው፣ effect ነው፣ የኃጢአት ውጤት ነው።
Destination ኑ ነው።
የሞት አንዱ ክፍል ነው አይደለም? እንደ ሲኦል ሲጀመር የዘላለማዊ ሞት የተባለው
ኃጢአት ላይ ከተሳፈረ ሰው ኃጢአት ላይ ከተሳፈረ ኃጢአት የሚያደርሰው ሲኦል ነው።
የሚያደርሰው ቦታ ማለት ነው። ኃጢአት ባይኖር ሲኦል ስለሌለ ማለት ነው። ቀጥታ deal ያደረገው ሲኦልንም ሞትንም ድህነትን፣ ጉስቁልናን፣ በሽታን፣ እርዛትን፣ በአጠቃላይ በዚህ ዓለም ላይ የምናያቸው ችግሮች፣ rejection፣ በሰዎች መከዳት፣ ሐዘን፣ ትካዜ፣ የሚወዱትን በሞት ማጣት፣ ውርደት፣ ሽንፈት፣ ቁጥር በዚህ ዓለም ላይ ያለ የትኛውም ክፉ ነገር original ከኛ ጋር ያልተፈጠሩ፣ ከሆነ ጊዜ የጀመረ፣ ከየት እንደመጡ የማይታወቁ እነዚህ ነገሮች፣ የተጣበቁብን ነገሮች በሙሉ የኃጢአት ውጤት እንደሆኑ እናውቃለን። ከዘፍጥረት ምዕራፍ 3 በኋላ ናቸው ማለት ነው። እነዚህ የጠራኋቸው ነገሮች ከዘፍጥረት ምዕራፍ 3 በፊት ነበሩ እንዴ? አልነበሩም። አይታወቁም ሲጀመሩ። ለምን? ኃጢአት ወደ ዓለም አልገባም። ኃጢአት ወደ ዓለም የገባበት ሰይጣንና አዳም ተነጋግረው ካስገቡ በኋላ፣ by the way ወዲያው እኮ ነው የታየው አዳም ላይ። እሱን ላንተ ተወዋለሁ። ወዲያው ነው ምልክቱ የታየው። So ህዝቡን ከኃጢአታቸው ያድናቸዋል የሚለው ለእኔ በቂ ምላሽ ነው። እግዚአብሔር ይመስገን። እስቲ እንግዲህ ከዚህ ጋር በተያያዘ መልኩ የሰው ሁለንተና አያይዘህ ብትነግረን ደስ ይለኛል። እንግዲህ ዘፍጥረት ምዕራፍ 3 ላይ ምንድን ነው happen ያደረገው? Really ሰው በስጋ ወደዚህ ዓለም ከገባበት የሰው ሁለንተና አንደኛ ተሰሎንቄ ላይ ካለው ጋር አያይዘህ ይህ ኃጢአት የሚባለው ሶስቱንም ማንነታችንን እንዴት affect እንዳደረገ፣ ስንመለስ ደግሞ ጽድቅ ሶስቱንም ማንነታችንን እንዴት አድርጎ እንደመለሰን ስፍራው ያንተ ነው።
እሺ፣ እንግዲህ አንደኛ ተሰሎንቄ ምዕራፍ 5 ከቁጥር 23 ጀምሮ የሚነግረን ሀሳብ የሰው ሁለንተና ብሎ የሚጠቅሰው መንፈስን፣ ነፍስንና ስጋ ነው። ስለዚህ ቅደም ተከተሉም ይሄ ነው።
Yes.
መንፈስ፣ ነፍስ፣ ስጋ ነው እንጂ ስጋ፣ ነፍስ፣ መንፈስ ወይም ደግሞ ነፍስ፣ ስጋ፣ መንፈስ አይደለም።
አንዳንድ ሰዎች ከስጋ ነው የሚጀምሩት ታውቃለህ።
በጣም ስህተት። ምክንያቱም ይሄ የሚታየው በሙሉ ከማይታይ
አንተ ከልብስህና ከምትኖርበት መኖሪያ ቤት እንዴት ትጀምራለህ?
በጣም
መጽሐፍ ቅዱስ ምድራዊ መኖሪያችን እንኳን ይለዋል አይደል?
አዎ።
አካላችንን ድንኳን የሆነው ምድራዊ መኖሪያችን ብሎ ከድንኳን እንዴት ትጀምራለህ?
ለእንደዛ አይነት ሰው የኔ መልስ ምንድን ነው? የሞተ ቀን፣ ይሄ ወደ አፈር የሄደ ቀን ጠፋ ማለት ነው identity ው።
ስጋ ከሆነ ማለት ነው። ከስጋ ራሱ ነው የሚቆጥረው።
አዎ።
ጠፋ identity ው ማለት ነው። አፈሩ ወደ አፈር የተመለሰ ቀን ማንነት የለውም ማለት ነው ሰውየው። ማን ብለን እንጠራዋለን? ከዛ
እግዚአብሔር ይመስገን እኔ ስላንተ አላውቅም። እኔ ራሴን የምቆጥረው ከመንፈስ ነው። ለምን? ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 16 እና 17 ከእንግዲህ ማንንም በስጋ እንደሚሆን አናውቅም ተብሎ ተጽፏል። ሌላውንም አላውቅም፣ ራሴንም ከዛ አላውቅም። ስጋ ለባሽ አይደለሁም እያልኩ አይደለም። ስጋዬ ወደ አፈር ሲመለስ ከዛ ተለይቶ በእግዚአብሔር ፊት ለፍርድም ለክብርም የሚቆም ተጠያቂነት ያለበት ሙሉ የሆነው ሰው ዳግም የተወለድኩበት መንፈስ የሆነው ማንነቴን እኔ ብዬ የምጠራው እኔ ከዛ ጀምሬ ነው። ይሄ የእኔ የኃይሉ ዮሐንስ አቋም ነው። አትቀየርም። ለሁሉም ቀጥል ሀሳብህን። የሰው ለንተና ተስማምቶኛል።
ስለዚህ መንፈስ፣ ነፍስ፣ ስጋን ነው የምናወራው ማለት ነው። ቅደም ተከተሉ እንዳለ ሆኖ so እግዚአብሔር ከዚህ በበላ ቀን ሞትን ትሞታለህ አለ አዳምን። በበላህ ቀን ነው ያለው። Specifically ቀን ብሏል። ስለዚህ የበላ ቀን መሞት አለበት። ከበላ፣ አትብላ ከተባለው ሲበላ መሞት አለበት። ግን ሞተ ወይ የሚለውን ደግሞ እኛን physical ይሄን ስጋ ለሚያስብ ሰው ሞተ ወይ አዳም የዛን ቀን? አልሞተም።
በስጋ ከሆነ አልሞተም። ያ ሲሸሽ ነበር እንደውም ያለት አይደል?
930 አዎ፣ 930 ዓመት ከኖረ በኋላ
ሲሮጥ ሁሉ ነበር። ከሞተ እንዴት ነው የሚሮጠው? እግዚአብሔርን አይቶ ሰው ይሮጣል እንዴ? ነው ወደ እግዚአብሔር ይሮጣል እንጂ እሱ ግን ያለ ታምን እንደተፈጠረ እንግዲህ አናውቅም።
እንግዲህ መጀመሪያ ሰው ልክ ኃጢአት የሚባለውን ነገር ካደረገ ወይም ከሰራ በኋላ which is በእግዚአብሔር ላይ እግዚአብሔር ባመጣው ሀሳብ ወይም በነገረው እውቀት ላይ መዋሸት ወይም ማመጽ ነው ኃጢአት የሚባለው። እግዚአብሔር ከነገረው ሌላ እውቀት ወስዶ በዛ እውቀት ላይ act ሲያደርግ ወይም ሲኖር መኖር ሲጀምር እግዚአብሔር የነገረውን እውቀት ምን አድርጓል? Reject አድርጓል፣ ገፍቷል ማለት ነው። ስለዚህ ያ እውቀት ነው ኃጢአት ሆኖ ሰውን በብዙ ድካም፣ በብዙ ጉዳት፣ በብዙ ክስረት ያኖረው።
እቺ እውቀት ከየት ነች መነሻዋ?
ከሰይጣን።
ከሰይጣን።
ከሰይጣን የመነጨችው እውቀት።
አዳምና ሰይጣን ባወሩ ቀን አዳም የማያውቀውን አዲስ information ያገኘዋል።
አዎ፣ ለዛ ነው እግዚአብሔር ማን ነገረህ ያለው።
ለዛ ነው ማን ነገረህ ያለው።
ከእግዚአብሔር አልወጣም እውቀቱ።
እቺ እውቀት ምን አስከተለች ማለት ነው?
ሞት የሚባለውን ነገር አመጣች።
ያቺ እውቀቷ ነች ኃጢአት ብለን የምንጠራው። Wrong view of yourself ማለት
እና ደግሞ wrong view of God።
Wrong view of God። እግዚአብሔር ዋሽቷቸዋል ለሚለው እግዚአብሔርን ውሸታም አድርጎ picture አደረገ። ለመጀመሪያ ተጠራጥሮ አያውቅም። ያለታ ይጀምር። Oh my God።
Right away እኮ የምናየው መጥቶ አዳም ራሱ አንተ የሰጠኸኝ ሴት ናት አለው እግዚአብሔር። መጀመሪያ እኮ ምዕራፍ 2 ላይ ደግሞ ስናይ በቃ ድንቅና እንትን አስደናቂ ፍጥረት እንደሆነች ሔዋንን እያየ ተቀበላት። እንትን እናትና አባቱን ይተዋል፣ ከሚስቱ ጋር ይተባበራል ምናምን ያላት
ያ በአድናቆት ነው የተቀበለው ሙሽራውን።
ከዛ ምዕራፍ 3 ላይ ደግሞ አንተ የሰጠኸኝ እያለ blame ሲያደርገው እናያለን እግዚአብሔርን ራሱ። ስለዚህ ኃጢአት አንደኛው የሚያደርገን ይሄ ነው። መጀመሪያ በራሳችን መሸማቀቅ እንጀምራለን። ቀጥሎ እግዚአብሔርን ነው ተጠያቂ ማድረግ፣ blame ማድረግ የምንጀምረው።
ስለዚህ ከሰይጣን የሰማነው እውቀት ያን እውቀት ወስደን የራሳችን ስናደርግ wrong view of yourself, wrong view of God፣ ስለ ራሳችንም ስለ እግዚአብሔርም የተጣመመ፣ እግዚአብሔር ከሚያውቀው እውቀት ያፈነገጠ ሌላ እውቀት ውስጥ መገኘት ነው ኃጢአት ተብሎ የሚጠራው። ከዚህ ካፈነገጥንበት ሊያድንን ነው ኢየሱስ የመጣው። ትክክለኛውን in line with God ሊከተን ማለት ነው። ምክንያቱም ኢየሱስ 100% ከእግዚአብሔር ጋር in line ነው ያለው። ወደ እሱ መንገድ ሊከተን እኔ እውነት ነኝ፣ ህይወት ነኝ፣ መንገድ ነኝ ወዳለው አዳም ያለታ መንገድ የሳተበት ቀን ነው ማለት ነው። በሌላ ቋንቋ
አዎ፣ you see ያ መንገድ መሳት ግን ዝም ብሎ መንገድ መሳት አይደለም። ይሄ ተመልሶ ደግሞ የሚመጣበት አይነት መንገድ አይደለም ራሱ።
ምን ያህል ነው ርቀቱ? ምን ያህል የሚራራቀው መንገዱ ከእግዚአብሔር?
በጣም ጥሩ። ለምሳሌ አሁን ብዙ ጊዜ ጣዖት ምናምን እኮ የጀመረው የዛን ቀን ነው። ሄዶ በዛፍ መከለል ጀመረ። ይሸፍነኛል ከእግዚአብሔር ፊት ብሎ አሰበ። በዛፍ መታመን ጀመረ። ሰው ከእግዚአብሔር ጋር ጤናማ ግንኙነት የነበረው ሰው all of a sudden ሄዶ ዛፍ ስር ተሸሸኩ፣ ተደበቅኩ ማለት ሀፍረት ተሰማው። ራቁቱን ይኖር የነበረ ሰው እስከዛ ቀን ድረስ የዛን ቀን በራሱ ማፈር ጀመረ፣ በራሱ መሸማቀቅ ጀመረ። ቅጠል ለበሱ እሱም ሔዋንም።
ይህ ሁሉ እውቀት እንዴት በአንድ ቀን ገባ?
ራሳቸውን እንኳን የሚቀበሉበት ያን confidence አጡ። ስለዚህ ኃጢአት ቀጥሎ right ቀጥሎ የሚያመጣው ነገር ይሄ ነው።
በነገራችን ላይ
የሰውን confidence ማጥፋት ማለት መተማመን ይጠፋል።
ያለታ የተለወጠ ነገር እኮ ምንም አልነበረም። የተለወጠው የተለወጠው እውቀት ተቀየረ።
ምንም የለም። እዛው ኤደን ገነት ውስጥ
ያለታ የሀሳብ ብልሽት ለመጀመሪያ ጊዜ ያለታ ተከሰተ። ቆላስይስ ምዕራፍ 1 ቁጥር 21 በሀሳባችሁ
ከእግዚአብሔር ጋር ጠላቶች
ጠላቶች ነበራችሁ ነው የሚለን።
የሀሳብ ጠላትነቱ ያለታ ነው የጀመረው።
ትክክል።
ቅድም ምን ያህል ይርቃል ያልኩ አንድ ቃል ወደ ልቤ መጥቶ ነው። መንገዳችሁ ከመንገዴ፣ መንገዴ ከመንገዳችሁ፣ ሀሳቤ ከሀሳባችሁ፣ ሰማይ ከምድር እንደሚርቅ እንደዚሁ የራቀ ነው። ይህንም ማገናኘት አይቻልም በተአምር። ሰውና እግዚአብሔር እንዲህ ነው የተለያየው። ግን እግዚአብሔር በምሕረቱ ባለጠጋ ነው። ወደዛ እንመጣለን። So ሁለንተናዊ ሞት እንዴት እንደሞትን እስቲ በቅደም ተከተል፣ ቅድም ሰውን ከመንፈስ ጀምሬ አያለሁ። ቀጥሎ ልክ መጽሐፍ ቅዱስ ባስቀመጠበት format three components፣ spirit, soul and body፣ መንፈስ፣ ነፍስና ስጋ። ስለዚህ ሶስቱንም እስቲ እንዴት affect እንዳደረገ
እንግዲህ ልክ በመንፈሱ ሰው ሞተ ስንል ሞት የሚለው ቃል separation ነው። ሞት መቃብር መግባት አይደለም። ስለዚህ እኛም ሁሌም ከዚህ ከስጋ ስለምንጀምር ነው ቶሎ መቃብር መግባት የሚመስለን። እዚህ ነው ዮሐንስ ሲጽፍልን በአንደኛ ዮሐንስ ላይ ወንድሙን የሚጠላ በሞት ይኖራል አለ። Which is በሞት ይኖራል ማለት ህይወት አለው፣ እየኖረ ነው።
በስጋ እየኖረ ነው።
በስጋ ነው፣ ግን ሞት ውስጥ ነው። ስለዚህ በሞት መቃብር መግባት አይደለም። አዳምም ኖሯል፣ ትሞታለህ፣ በዛን ቀን ትሞታለህ ተብሎ ኖሯል።
ብዙ ዓመት
ምንድን ነው ትኖር በዛን ቀን ትሞታለህ ሲለው separate ታደርጋለህ ያለው ነው። ከኔ ትለያለህ ማለት ነው። ህይወት አዎ፣ ከእግዚአብሔር ይለያል ማለት ነው።
የህይወት ምንጭ ከሆነ አንተ ግን የህይወት ምንጭ ነህና ተብሎ ተጽፏል። የህይወት ምንጭ ከሆነው መቋረጥ ማለት ምንጭ ካልመነጨ የሚተላለፍ ነገር ከሌለ ከተቋረጠ ማለት ነው አይደለም?
ትክክል።
Stand alone spirit ማለት ነው።
ትክክል። እኔ ለምሳሌ ብዙ ጊዜ የምሰጠው ምሳሌ ለምሳሌ እነዚህ መብራቶች ይሰራሉ።
ሞት የተባለው እሱ ነው።
ሶኬቱን ብንነቅለው ወይም ብንቆርጠው ከ source ኡ ስለተለዩ አያበሩም። አልተበላሹም፣ አልተበላሹም።
ምንም የተለወጠ ነገር የለም።
አዎ፣ ምንም አንድ ነገር የተነካ የለም። ብቻ ከ source ኡ ለየ ነው። ከዚህ በጨለማ መኖር ጀመረ ሰው። ከብርሃን ተለየ፣ ከህይወት ተለየ። ራሱን ህይወት ከሚያገኝበት ከእግዚአብሔር።
ስለዚህ ሞት የጀመረው behind scene በመንፈስ ነው የጀመረው። በሚታየው ዓለም ሳይሆን ከማይታየው ነው የጀመረው። ቀጥሎ ወደ ገሃዱ ዓለም እንዴት እንዴት መጣ? እስቲ ቀጥሎ ወደ soul ና ከዛ ስጋ ደግሞ።
ከዛ ነው እንግዲህ አሁን ማፈር፣ መሸማቀቅ፣ ፍርሃት፣ በደለኝነት እነዚህ ሁሉ በነፍሱ በነፍሱ በኩል ለእነዚህ እውቀቶች ተጋለጠ።
የሀሳብ ብልሽት ማለት ነው። Generally ድሮ የማያውቃቸውን wrong እውቀቶች
በመንፈስ ከእግዚአብሔር ተለየ። በመንፈስ ከእግዚአብሔር ሲለይ ከእግዚአብሔር የተለየ መንፈስ ቅድም እንደተነጋገርን ነው destination ኑ መጨረሻ ሄዶ የሚቆመው ሲኦል ጋ ነው። እሱን ቅድም ተናገር። በነፍሱ ደግሞ ከሚጠቅመው እውቀት ተለየ ማለት ነው። አሁንም ጠቃሚ እውቀት ከሚያገኝበት source ተለየ ማለት ነው። ለህይወት የሚጠቅመውን ነገር ማግኘት አቆመና ለሞት የሚጠቅመውን ነገር መያዝ ማሰብ ጀመረ ሰው።
Wow! ወዲያው በአዳም ሕይወት የታየው ማለት ነው።
አዎ፣ ሀፍረት።
ስለዚህ የአእምሯችን የነፍስ ሞትም እሱ ነው።
ከሚጠቅም እውቀት መለየት፣ separate ማድረግ፣ ከእውቀት ምንጭ፣ ጠቃሚ ከሆነ ከእውቀት ምንጭ መለየት ማለት ነው።
የስጋ ሞትስ?
የስጋ ሞት ደግሞ እነዚህ ይሄ በመንፈስም በነፍስም በኩል የመጣው ሞት manifest የሚያደርግበት ነው። ይሄ በራሱ መገለጫ ነው እንጂ በራሱ ምንም የያዘው ነገር የለም። ይሄ
Biological death ማለት ነው።
አዎ። በስጋ ሞት ሲመጣ
ወደ መቃብር ሲወርድ ሳይሆን እንግዲህ የሚጀምረው መታመም ሲጀምር፣ እርጅና የጀመረ ቀን ያለታ ነው የሚጀምረው።
በሽታ ሁሉ።
እያንዳንዲቷ ስጋችን ላይ የሚመጣው ነገር የሞት ሽርፍራፊዎች ናቸው። ሄዶ ሄዶ አንድ ቀን ሙሉ በሙሉ ይሞትና ወደ መቃብር ይገባል እስኪነሳ ድረስ ማለት ነው። Okay፣ ኃጢአት ይሄንን አስከተለ። በአጭሩ ነው የምጠይቅህ ነባዬ። ከዚህ ነገር ግን ወጥተናል። ክብር ለእግዚአብሔር ይሁን።
አሜን። እሱ ነው ደስ የሚለው።
ይሄ ነገር ተስተካክሏል። መጀመሪያ በንግግር መካከል የነገርከን ነገር ሊስተካከል በማይችል አይነት መልኩ ነበር ብልሽት የተፈጠረው damage ኡ። ሰማይ ከምድር እንደሚርቅ እንግዲህ የእግዚአብሔር ሀሳብና የሰው ሀሳብ፣ ይሄ ነገር እንዴት ነው የምናጋጥመው? ሊገጥም የማይችል መንገድ እንግዲህ ሌላ እኔ መንገድ ነኝ የሚል መጥቷል። በእርግጥ shortcut ሊያገናኝ ከእግዚአብሔር ጋር ሊያገናኝ የሚችል አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል አንድ መካከለኛ አለ፣ እሱም ሰው የሆነው ኢየሱስ ክርስቶስ ነው ተብሎ ተጽፏል። እስቲ ይሄ damage መልአክ ማስተካከል አይችልም፣ ማንም ማስተካከል አይችልም።
አዎ፣ እንግዲህ damage አይችልም። አይችልም።
Somebody አስተካክሎታል።
አዎ፣ እንግዲህ damage የተፈጠረው በሰው አይደል? ሰው ነው መልሶ fix ማድረግ ያለበት። ስለዚህ የመጀመሪያው አዳም አበላሸ፣ ሁለተኛው አዳም ደግሞ ማስተካከል አለበት። እንትንን ብዙ ጊዜ ስናገር እኔ ዘፍጥረት 2 ላይ ለምሳሌ ልክ ሰው exist ካደረገ በኋላ፣ እግዚአብሔር ሰውን በምድር ላይ እንዲኖር ካመጣው በኋላ፣ በስጋ ውስጥ ከተገኘ በኋላ እግዚአብሔር በምድር ላይ ምንም አዞ አያውቅም። እንስሳቶችን ያመጣል፣ ሰው ነው ስም የሚያወጣው። ሔዋንን ያመጣታል፣ ሰው ነው ስም የሚያወጣው። ያ ማለት ምንድን ነው? ሰው exist አድርጓል በምድር ላይ፣ አሁን ገዢው መጥቷል። ስለዚህ ገዢ እያለ እግዚአብሔር interfere አድርጎ Override አድርጎ
እችን ነገር ነባይ በደንብ ብትናገራት ደስ ይለኛል። ሁሉን ነገር እግዚአብሔር የሚያደርግላቸው የሚመስላቸው የዋህ ሰዎች ብዙ ናቸው። እግዚአብሔር ስራውን በክርስቶስ እንደጨረሰ even አሁን ማለት ነው። ለእያንዳንዱ ነገራችን እግዚአብሔር ተጠያቂ የሚመስላቸው ሰዎች ይህንንማ ጌታ አያደርግብህም ይላሉ። እግዚአብሔር ያደረገለትን ተመልከት ይላሉ። በእኔ አመለካከት ያንንም እግዚአብሔር አላደረገለትም፣ ያንንም እግዚአብሔር አልከለከለውም። የእኛን ኃላፊነት ባለማየት ባለመቀበል የምናደርጋቸው ነገሮች ብዙ ጊዜ ለምሳሌ አንዳንድ ሰዎች ባለሀብት የሆኑና እግዚአብሔር ይሄን አደረገልኝ ይለዋል። አጭበርብሮ ያመጣውም ሊሆን ይችላል፣ ጉቦ በልቶ የሰበሰበውም ሊሆን ይችላል። አናውቅም። እግዚአብሔር ባርኮ ነው ሊል ይችላል። እንግዲህ ሌላው ደግሞ በጽድቅ ነው የሚመላለሰው፣ ምንም የለውም። እሱ ደግሞ እግዚአብሔር ከልክሎት ወይም ደግሞ ሳይራራለት ቀርቶ ነው የሚል እምነት የለኝም። Conclusion ምንድን ነው? ያንንም እግዚአብሔር ባርኮት አይደለም፣ ያንንም እግዚአብሔር ረግሞት አይደለም። የእጅህን ፍሬ እግዚአብሔር ይባርክልሃል፣ ጥረትህን። እሱ ሊሆን ይችላል። ካልሆነም ደግሞ በሆነ አጋጣሚ ሰው ሀብታም ይሆናል። በሆነ አጋጣሚ ሰው ገንዘብ ላይኖረው ይችላል። ያም ጻድቅ አይደለም፣ ይህም ኃጢአተኛ አይደለም። ጽድቃችንም ሆነ ኃጢአታችንን የምናየው በክርስቶስ ኢየሱስ ከማመንና ካለማመን ጋር ብቻ ነው የምናያይዘው። ያ እግዚአብሔር ይመስገን። Go ahead አንተ በጀመርከው አቅጣጫ።
ስለዚህ ሰው በምድር ላይ ከተገኘበት ጊዜ ጀምሮ የዚህ ምድር ፈላጭ ቆራጭ አድርጎ እግዚአብሔር ያስቀመጠው ሰውን ነው። የሰው ውሳኔ እያንዳንዷ ትንሿም ትልቋም የሰው ውሳኔ ለራሱ የሚያመጣበት ውጤት አለ በዚህ ምድር ላይ። ስለዚህ አዳም ሌላ ሰው አምጥቶ ባበላው አይደለም የወደቀው፣ ወይም ይሄ እዚህ ሁሉ ነገር ውስጥ ሰው ሲገባ የገባው ሌላ እንትን ሰይጣንም አስገድዶ አብልቶት አይደለም። የራሱ የሰው ውሳኔ ነው። እግዚአብሔር ሰውን እዚህ ምድር ላይ ካስቀመጠበት ጊዜ ጀምሮ በምድር ላይ ለሚሆነው ነገር ሁሉ ተጠያቂ ሰው ነው።
እግዚአብሔር ሰውን cross ሳያደርግ በዚህ ዓለም ላይ በራሱ
የማያደርገው ለምንድን ነው? አያደርግም። ለምንድን ነው የማያደርገው? ይሄንን የማያደርገው ራሱ ማንነቱ አይፈቅድለትም፣ ባህሪው አይፈቅድለትም። ከባህሪው እግዚአብሔር የ order አምላክ ነው። Chaos ን አልፈጠረም፣ order ነው የፈጠረው። በዚህ ምድር ላይ order አስቀምጧል። Order ስላስቀመጠ ለዛ ለተቀመጠው order እግዚአብሔር ራሱ ተገዢ ነው።
ለራሱ ሕግ ራሱ ተገዢ ነው።
አዎ። አዎ።
በሌላ ቋንቋ ራሱን ያከብራል ማለት ነው።
አዎ፣ ይሄ ማለት የሚያሳየው የእግዚአብሔርን ምን ያህል ጨዋነትና ምን ያህል order እንደሚያከብር ነው። የራሱ ከባህሪውም ጋር ራሱ አይቃረንም እግዚአብሔር።
የመቻል ያለመቻል ጉዳይ ሳይሆን የስርዓት ጉዳይ ነው። እንደዛ ባይሆን እነሆ በደጅ ቆሜ አንኳኳለሁ ይለን ነበር ኢየሱስ።
በፍጹም።
እግዚአብሔርስ ልጄ ሆይ ልብህን ስጠኝ የሚል በተደጋጋሚ ልጄ ሆይ ልብህን ስጠኝ፣ እንዴ ራሱ በእርግዶ አይወስድም ወይ? ችሎታ አለው። ለምን ስጠኝ ብሎ ይለምነናል? በሰው ዓለም ላይ እግዚአብሔር ራሱ በፈጠረልን ዓለም እኛንም ፈጥሮ ወይም ወልዶን ካስገባን በኋላ still ፈቃዳችንን መጠበቁ ምን አይነት ጨዋነት ነው ይህ ሀሳብ? እንደው like አንድ 3-4 ደቂቃ ነው የቀረችን ነባዬ፣ እንቀጥላለን። Part two በዚህ ሀሳብ ላይ ወሳኝ ሀሳብ ስለሆነ በዛሬው በዚህኛው ሳምንት ፕሮግራም እንዲያልቅ አልፈልግም። ለሚቀጥለው አንድ ተጨማሪ ቪዲዮ ቢኖረኝ ደስ ይለኛል ከአንተ ጋርና እንቀጥላለን part two። አሁን ግን አንድ 2-3 ደቂቃ አለን። ቀጥል ካቆምክበት ድነታችንን በተመለከተ ቅድም ሰው እንዴት ሶስትዮሽ ሞት እንደሞተ አሳይተናል። Immediate ሞቱ መንፈሳዊ ሞት እንደሆነ ነግረኸናል።
ትክክል።
ቀጣይ ሁለት ሞቶች ተከትሎ መጡ። ቀጥሎ የመጀመሪያ ከመንፈሳዊ ሞት ቀጥሎ የመጣው የነፍስ ሞት ነው የመጣው። የነፍስ ሞት ማለት የሀሳብ ብልሽት ከዛ በኋላ ያየነው የሀሳባችን ክፍል ማለት ነው አይደል? ነፍስ ማለት አእምሯችን ማለት ነው።
ትክክል።
Wrong የሆነ አስተሳሰብ ያዘ አዳም። ምን እንደነካው አይታወቅም። ሚስቱን እንኳን እቺ ሴት ነው ያለው የሰጠኝ፣ blame ኡን መቀበል አልቻለም። እግዚአብሔርን አይቶ ሸሽቷል። ሰው እግዚአብሔርን አይቶ እንዴት ይሸሻል? እንደ monster ወደ እግዚአብሔር ይሸሻል እንጂ ይሮጣል እንጂ። የምሳሌ መጽሐፍ ላይ ጻድቅ ወደ እግዚአብሔር ሮጦ ወደ እርሱ ሮጦ ከፍ ከፍ ይልበታል። እንዴት ነው የሚለው? የእግዚአብሔር ስም የጸና ግንብ ነው፣ ጻድቅም ወደ እርሱ ሮጦ ከፍ ከፍ ይልበታል።
ጻድቅም ከፍ ከፍ ይላል።
አባትህን ስታይ ወደ እሱ ትሮጣለህ እንጂ ከእሱ አትሸሽም፣ እንደ monster እንዳየ ሰው። The name of the Lord is a strong tower. Righteous run to it and be safe ነው የሚለው። እዚህ ጋር አዳም እስከ ዘፍጥረት ምዕራፍ 3 ድረስ ሲሸሽ አላየሁትም። ከእግዚአብሔር ጋር በደንብ deal ሲያደርግ ነበር። ብዙ ጊዜ እግዚአብሔር አዳምን አውርቶታል። አዳም እግዚአብሔርን አይቶ ሲበረግግ አላየውም። በነፃነት ነበር በእግዚአብሔር ፊት የሚቆመው። ከዘፍጥረት ምዕራፍ 3 በኋላ ግን በእግዚአብሔር ፊት መቆም ያልቻለው እንዲቆም የማያስችለው ነገር ስለመጣበት ነው። እሱም ኃጢአት ይባላል። ስለዚህ ሶስቱንም ሞት አሳይተህናል።
በሚቀጥለው ቪዲዮ ይሄን conclude አድርግልንና ማጠቃለያ ስጠንና ይሄንን ሀሳብ እንቀጥላለን።
እንግዲህ ልክ ሰው በመንፈሱ ከወደቀ በኋላ በነፍሱ በኩል የመጣው የሀሳብ ጠላትነት ከእግዚአብሔር ጋር ጠላትነትን አደረገ። Even ማንም ሰው ከመሬት ተነስቶ እግዚአብሔር ይወደኛል የሚልበት confidence የለውም። ለምን? በሀሳቡ እንደሚጠላ ነው የሚያስበው።
ግን እግዚአብሔር ጠልቶን ያኔም ይወደናል።
አይደለም። በደንብ። ለዚህ ነው በበደላችንና በኃጢአታችን ሙታን በነበርን ጊዜ ከወደደን ከታላቅ ፍቅሩ የተነሳ ነው የሚለው ኤፌሶን ምዕራፍ 2 ላይ። ከወደደን ከታላቅ፣ ስለዚህ ጠላትነት በሀሳብ ስለተቀመጠ ማንም ሰው በእግዚአብሔር ፊት መወደድ አይሰማውም።
አንድ ጥቅስ ልጨምር። ኢሳይያስ 59 ላይ ልረዳችሁ ፈልግ ነበረ፣ ግን ኃጢአታችሁ ጋርዳኛለች። ፍላጎቱ አለ ግን አይችልም። የሆነ ነገር ጋርዶታል።
ለዚህም ነው እግዚአብሔር ህጋዊ መሆን ስላለበት እኛ ህይወት ውስጥ በብሉይ ኪዳን መስዋዕት ምናምን የሚያቀርቡት። ያቺ መስዋዕት ያቺን ኃጢአት ትሸፍንላቸውና እግዚአብሔር ለሆነች period of time በህይወታቸው ይገኛል። ለምን? በመስዋዕቱ በኩል ምን ያደርጋል? Access ያገኛል።
የብሉይ ኪዳኑ ማለት ነው።
የብሉይ ኪዳኑ።
አንድ ነገር መጨረሻ ላይ ተናግረሃል። እችን ተናግሬ ልጨርስ። እያንዳንዲቷ ነገር የሰው ውሳኔ ውጤት ነው ብለሃል። አዳም ማንም አልወሰነለትም። እንዲያውም ውሳኔውን እንዳያበላሽ ahead of time ዘፍጥረት ምዕራፍ 2 ላይ 16 እስከ 17 be careful፣ ከዚህ እንዳትበላ፣ ከበላህ ይሄ ይሄ ነገር ነው የሚሆንብህ፣ አደራህን ተጠንቀቅ ብሎ እግዚአብሔር ለምኖት ነበረ። እሱን ሁሉ አልፎ ነው ሌላ ውሳኔ የወሰነው። በነገራችን ላይ ሰይጣን የሚያባብል ጥያቄ ይዞ ሲመጣ እምቢ ማለትም እሺ ማለትም መብቱ ነበረው። Definitely መንፈስ ቅዱስ በሱ ስለነበረ ሰው ከመውደቁ በፊት የእግዚአብሔር መንፈስ መኖሪያ ነው። ሰው የእግዚአብሔር መንፈስ no እዚህ ውስጥ አትግባ ሳይሉ አልቀረም። ልክ እኛ አንዳንድ ጊዜ no እየተባልን እንደምንሄደው ሰይጣን ያመጣው የማባበያ ቃል፣ ሰይጣን ደግሞ ሞኝ አይደለም፣ ዝም ብሎ watery የሆነ ነገር ይዞ አይመጣም። ብትበሉ እኮ እንደሱ እንደምትሆኑ ስለሚያውቅ ነው እንጂ እኮ ምንም ሌላ እኮ የቀረባችሁ ነገር አለ ሲለው ሰውየው በነፍሱ ውሳኔ የወሰነው ውሳኔ ነው እኛን ሁሉ ለዚህ ያበቃን። አንዱ ሞተ፣ ሁሉ ሞቱ። እግዚአብሔር ይመስገን የምትለው ነገር አለ ከመዝጋቴ በፊት?
I think አንተ እስካሁን ድረስ ያነሳቸው ሀሳቦች በሙሉ እኔ የተናገርኳቸውን በጣም የሚደግፉና ሰዎችም further study ቢያደርጉ በዚህ አቅጣጫ ብዙ ብርሃን የሚያገኙበት የሚችሉት ነገር ነው። እዚህ መዳን የሚባለው ነገር ገና ስለጀመርን የሚቀጥለውን ክፍል እንዲከታተሉት አሳስባቸዋለሁ።
ስለዚህ ጥሩ ትናገራለህ እያልከኝ ነው ማለት ነው። ተመልካቾቻችን፣ ለዛሬ ከነባ ጋር የነበረኝ ፕሮግራም እዚህ ጋር አቆማለሁ። የዛሬውን ካያችሁ የሚቀጥለውን ማየታችሁን አትርሱ። ዋናው በሚቀጥለው ሳምንት የምትሰሙት ይሆናል። ተባረኩ። ኃይሉ ዮሐንስ ነኝ። ደህና ሁኑ።